ይቅርታ ፍቅር፣ እኔ ደግሞ ከአንቺ ጋር ቀኑን ሙሉ መዋል አልፈልግም።
ለምን? እኔ ግን ከአንተ ጋር አብሬ ውዬ ባድር እራሱ አይሰለቸኝም።
እሱ አንቺ ነሽ ፍቅር፣ እኔ ደግሞ እንደሱ አላስብም። የራሴ የምለው ጊዜ ያስፈልገኛል። እሺ በቃ እኔ ስፈልግሽ ራሴ እመጣለሁ።
የምርህን ነው ዴቭ?
አዎ ፍቅር፣ ይህን ስላልኩሽ በጣም ይቅርታ። ብቻዬን መሆን ስላለብኝ ግን ከክፍሌ ውጪ።
እሺ በቃ እወጣለሁ። አንተ አትናደድብኝ።
እሺ። ዴቭ በገዛ እጄ ከፍቅር ጋር ልዳረቅ ናት በይኝ። እሺ
ይህን ያህል አማራር ያለው እንዴ?
ማማረር ብቻ ይኸውልሽ፣ አስሬ በገባሁበት እየተከታተልሽ በቃ አታሰልችኝ እንዴ ፍቅር። እኔ እኮ አልበርም።
ይኸው አንዱ ብቻ እኮ ነው የላክሽኝ። አንዱ ለእኔ ነው የተሰጠኝ።
ደግሞ ላንቺ ማነው ቸኮሌት የሚሰጥሽ? መልሱ የት አለ?
የምን መልስ?
አያት አይደል እንዴ? 200 ብር ሰጥቼ ቸኮሌት ግዢ ብላት ለራሷ እየበላች መልስ የለውም ትለኛለች። ኧረ አንቺስ ወደዛ ፈር ያስበላሽ።
ፍቅር ተይ።
እሺ እተዋለሁ። ሌላ ምን አማራጭ አለኝ? ዳይ ወደ ስራ ነው።
ምንድን ነው?
ቸኮሌት።
እኔ ቸኮሌት አልበላም።
ለምንድን ነው የማትበላው? ዴቭ ለአንተ ብዬ እኮ ነው የገዛሁልህ።
ይኸውልሽ ፍቅር፣ ለምን ምናምን ብለሽ አትጠይቂኝ። እሺ ትሰሚኛለሽ? ደግሞ አሁን በሚኖርሽ ባህሪ ግን እየቀጠልሽ ከሆነ ከአንቺ ጋር መሆን ይከብደኛል በጣም።
ገና በመጀመሪያ ቀን እየሰለቸው ነው።
አዎ እየሰለቸሽ ነው። ይኸውልሽ በጣም ይሰለቻል። እሺ ያለሽን ነገር ደግሞ በልክ አድርጊው።
ቆይ አንተ ግን እንደዚህ መጥፋት በሰላም ነው?
አዎ የላ በሰላም።
ራሴን አሞኛል።
ውይ መታመም አይደለም። ለምን ድብናት? ቆይ እኔን እያታለልሽኝ ነው።
ቆይ ምን ብዬ ነው አንቺ ማታልሽ? ምሰሚኝ ከሆነ ስሚኝ፣ ካልሆነ ደግሞ ዞር በይልኝ። እሺ
እንዴ መገፍተር! ጭራሽ እኔን ገፈተርሽኝ። ቆይ ባልሰራልሽ። እሺ
አንቺ ቆይ መቼ ነው ከውሸት ብትወጪ?
እስቲ ዛሬ እንኳን ተኛ፣ አሞኛል።
ኧረ እባክሽ አሞሻል እንዴ ለካ አንቺ ውሻ። ቆይ እኔን ነው የምታታልኝ?
ቆይ አንቺ ምንድነው ችግርሽ? ከእኔ ምንድን ነው የምትፈልጊው?
ምን እየሆናችሁ ነው እዚህ ቤት ያላችሁ ሰዎች ግን? እንዴ ቤዛ ምን እያደረግሽ ነው? ቤዛ ልገያት ነው እንዴ ልጅቷን?
አዎ እገላታለሁ። አንቺም ቢሆን አፍሽን ማዘጊ ከሆነ ምላስሽን ነው የምቆርጥልሽ። ቤዛ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰራተኛው አደይ ክፍል 71 እንደቀጠለ ነው ማለት ነው። ቤዛ ደግሞ እነ ፍቅር ቤት ተመልሳለች ማለት ነው። በውሸትም እሷ እንግዲህ ባርኪ ነይ ብሎኛል ብላ በውሸት የመጣች እንግዲህ ወደ ፍቅር ቤት መጣ። ፍቅርም በጣም አብዳለች ማለት ነው። ፍቅርም ቤዛ እባክሽ ውጪ ትላታለች። ማንም የገባ የሚያድርበት ቤት አይደለም፣ ተነሽ ውጪ ብትላትም እሷም አልሰማም አለች እና ከዛ በኋላም ዴቭ ይመጣና ቤዛ እዚህ ምን ትሰሪያለሽ ይላታል። ዴቭ እባክህ ይቅርታ አድርግልኝ፣ ፍቅርና ሊዱ ምንም ሊሰሙኝ አልቻሉም። አውቃለሁ ብዙ ነገር አጥፍቻለሁ፣ ነገር ግን እንደዚህ አይነት ነገር ይሆናል ብዬ አላሰብኩም። እባክህ ዴቭ አንተ ብቻ ይቅርታ አድርግልኝ፣ እኔ የወሰድኩትን ብር መመልስልሃለሁ። ከዛ ፍቅርም እዛ ሄደሽ ተናገሪ አያይ ዴቭ ቤዛንና ፍቅር አታውቃቸውም። ፍቅርም እናቷን ፊት አዳይን እንደዚህ ይቅርታ የጠየቀቻት ቤዛ ባርኮት ይቅርታ አድርጎልሻል፣ እሱ እንኳን ስመጣ አወራሻለሁ ብሎኛል ብላ ውሸት ታወራለች። እስከዛ ድረስ እዚህ እቆያለሁ ብዬ ነው። የምርሽ ነው እንዴ? አዎ ዴቪዬ፣ ማድርበትም የለኝም። ከዛ ድረስ እዚህ የመጣሁት እኮ ጸጽቶኝ ይቅርታ ልታደርጉልኝ ነው የመጣሁት ትላለች። ዴቭ እባካችሁ ይቅርታ አድርጉልኝ ትላለች ማለት ነው። ሂጂና የምታሞኙን አሙኙ፣ እኔ ፍቅር በዚህ አይነት መንገድ አታላታለሁ ብለሽ ከመጣሽ ተሳስተሻል ቤዛ፣ ፍቅር ሲያት አትናገራት ይላል ዴቭ። ባርኮት ሲመጣ እንደፈለገ ያድርጋት ይላል ቤዛ። ብቻ ባርኮት ይቅርታ ያደርግልሽ። ዴቭ እስኪ ጸልይልኝ፣ እኔ ከባርኪ ውጪ ማንም የለኝም፣ በጣም እኮ ነው ባርኪ የምወደው ብላ አሁንም ውሸት ታወራለች። ከዛ ዴቭን ሳቀባት። በጣም ጥሩ እንደዚህ ተጸጽተሽ ስለመጣሽ በጣም ደስ ብሎኛል፣ ይቅርታ አድርጌልሻለሁ፣ አመሰግናለሁ በጣም ዴቭዬ፣ የማግዝሽ ነገር ካለ አግዝሻለሁ ሲል ሊዱና ፍቅር በጣም ደንግጦ ምን ያደረግ ነው አታያትም እንዴ? በጣም ተጸጽታለች። የውልሽ ፍቅር አንቺም እኮ አንድ ቀን ማጥፋትሽን አይቀርም እና ትጸጸቻለሽ። እዛ ደግሞ ሰዎቹን ይቅርታ ሊያደርጉልሽ ይችላሉ። ኧረ እኔ ከዚች ጋር አብሬ መኖር አልፈልግም ዴቭ ትላለች ሊዱ። ፍቅርም ሊዱ በእውነቷ ነው። ቤዛ ተመልሳ እዚህ መምጣት የለባትም። ቤዛ ተነሺ ውጪ። ከዛ ቤዛም ይቅርታ ፍቅር ባርኪ እስከሚመጣ ድረስ እዚህ እቀመጣለሁ፣ እባክሽ ልለምንሽ፣ ምንም ነገር አትበይ ቤዛ፣ ቤቴን ለቀሽ ውጪ። ከዛ ዴቭን ይኸውልሽ ፍቅርዬ በቃ አትናገሪያት፣ በእኔ ሞት ይሁንብሽ ሲላት ባርኮት ከፈለጋት ትቆይ ይላል። እኛ ምንም ምንድርግረ ከዛ ቤዛ ደንግጣ ፍቅርዬ እያልክ ነው ምን ነው ቅራለሽ? ይኸውልሽ ከአሁን በኋላ ዴቭን ቀና ብለሽ እንዳታዩ፣ ከዚህ በኋላ ዴቭ የኔ ብቻ ነው ትላለች። ኦ በጣም ደስ ይላል ፍቅር፣ አይ ላንቺ በጣም ደስ ብሎኛል፣ እንኳን ደስ አለሽ ትላለች። ይሄ ነገር በህልሜ አይደለም ትላለች ሊሉ። ከመቼ ጀምሮ ነው የፍቅር እንደዚህ ማሰብ የጀመርሽ? ወይስ እኔ ማናውቀው ሁለታችሁ በውስጣችሁ የሆነ ነገር አለ? የምን ስምምነት ነው? ከዛ ዴቭም ሊዱ ተይ አትናገሪ ይላል ማለት ነው። ከዛም በኋላ ቤዛ በቃ ሻወር ገብተሽ ውሰጂ ይላታል። ባርኮ ሲመጣ ደግሞ ይቅርታ እንዲያደርግልሽ እረዳሻለሁ ይላታል ባርኪ ማለት ነው። አመሰግናለሁ ዴቭ ብላ ውለታህን መክፈል ያድርገኝ። ቤዛ ወደሽ እስከመጣሽ ድረስ ቻዩ፣ አሁን ጓደኛ ምናምን የምትዩ ነገር የለም ትላታለች። ከዛ ቤዛም እሺ ብላ ብድግ ብላ ተነስታለች ማለት ነው። ከዛ ፍቅር ሊዱንም ከዛ የቀለለችባት ትገኛለች ማለት ነው። አንድ ሶፋ ላይ ተጋድማ ማለት ነው። እንግዲህ ቤዛ እዚህ ቤት በማምጣቷስ ምንድን ነው የሚፈጠረው? ወይስ እውነት ይቅርታ ልታደርግላቸው ተጸጽታ ነው? ወይስ አሁንም ተንኮል አስባ ይሆናል በማለት እንግዲህ እናያለን ማለት ነው። እዚህ ጋር ዳይመንድና ኪንጎ እንግዲህ እንዴ ሜጆሬን ልረፍለት እኮ አስመረርከኝ አዳይ አዳይ እያልክ አዳይ ስትመጣ ኪንጎ እንዴት ነክተሻለ? ክዴ ደህና ነኝ አዳይ ተጨነቅሻ አንዴ አረጋጋው እንዴ ተጨነኩ አለችህ ወጣት ፈጣሪ ጨርሶ ይማረህ። ወድቆ እንጂ ወዴት ነው የምትሄጂው? ከሱ በፊት እኮ እኔን የምታውቀው ከራስህ አሁን የምላስታውስህ ከሱ በፊት አውቀህ የኔ ነው የምታውቀው። በጣም ይቅርታ ኪንጎን የደበደበው ዴቭ መስሎኝ ነው። በቃ ተሳስቻለሁ። ዴቭስ ቢሆን አንተ ደግሞ እንደዚህ ማድረግ ነበረብህ ትለዋለች አዳይ። እንዴ የሆነ ነገር በተፈጠረ ቁጥር እኮ እኛ ላይ ነው ጓ የሚሉት። ታዲያ አንተ ከእነሱ ጋር ብሰህ ጉጭ ልትል ነው? ታዲያ ክብራችንን ማስጠበቅ አለብን። ማንም እየመጣ ወንድሜ ሲናገረው ዝም አልልም ይላል ኪንጎና ዳይመንድ። በጣም ታሳፍራለህ፣ ታውቀኛለህ፣ ትረዳኛለህ ብዬ ጭራሽ ከኪንጎ ብሰህ ቆጭ አልክ። ከዛ አዳይም በጣም ተናዳለች ማለት ነው። እነሱ የሚያደርጉት ነገር አታይም። አባትህ እኮ ድሮ ቀዩን ሲመቱህ ቀይህን ስጠው ይሉህ አልነበረም? የእኔ አባት ጻድቅ ሆኖ እኔ በየትኛው ስራዬ ነው ቀኜ ሲመታኝ ግራ ያሳልፌ የምሰጠው? ተው ዳይመንድ እንደዚህ አትበል። አንድ ቀን መጥፎ ቦታ ላይ ትወድቃለህ። ጭራሽ እሱን አታስቡ። ምነው ፎንቃሽን በጣም ጎዳሁብሽ፣ ፊትሽን ተቀያየረ። ዴቭ ከአሁን በኋላ ከኔ ጎን አይደለም ከፍቅር አንድ ላይ ሆነዋል። የምርሽ ነው አዳይ? ትላንትና እኮ አንድ ላይ አይቻቸው ነበረ። እውነትሽ ነው ባላየ እኮ ነው ያሳለፍኳቸው። አንቺ በፎንቃ ቀየረሽ እንዴ? ኧረ ይመቸው። ፍቅር ትወደዋለች። ከዚህ በኋላ ከኔ ጋር ምንም የሚያገናኘው ነገር የለም። ዴቭን እንዳትናገሩት። ምንድነው የሚያበቃው? ገና ጨዋታው ነው የተጀመረው። ቆይቺ ፎንቃ ምንዋን ወዶላት ነው አብሯት የሆነው? እና እሷን ወዶ አንቺ ላሻለሽ ማለት ነው። አይ ዳይመንድ የለ ችግር መቼ ሆና ነው ጋሼ ይሙት። ዴቭ እኮ ይችላል። ይመቸው በቃ። ምንድነው የሚችለው? ኧረ ዴቭ በጣም ከባድ ሰው ነው። ይመቸው እንዴ ፎንቃ ካንቺ በአንዴ ወደ እሷ ከተገለበጠ ይሄ ሰውዬው አስማተኛ ነው ማለት ነው ይላል ኪንጎ። ኧረ እባክሽ አማክሪልኝ። ምንድነው ማማክርልህ ትለዋለች አይደል? እንዴት በአንዴ ከአንድ ፎንቃ ወደ ፎንቃ መመለሱ? መድኃኒቱም ካለሽም አምጪልኝ። ይሄ ልጅ እኮ አያሳዝንሽም? በአንቺ ፍቅር እኮ እንደዚህ ከሆኑ ምትምት ብሎ አታዩም እንዴ? አያሳዝንሽም? ይላል ዳይመንድ ማለት ነው። ኧረ ተው ዳይመንድ በማይቀለድ አትቀለድ ትለዋለች አዳይ። ቀልድ አይደለም የምሬ ነው። አደረሰበት ግርግር ያውቃል ይባል አይደለም? በቃ መድኃኒትም ካለ ስጪውና ይዋጥ ይሄ ልጅ። የነገሩ ችግር የለም። በቅርቡ እኮ ከዋናው ከዴቭ የምክር አገልግሎት ሲያገኝ ይስተካከላል። ተው ዳይመንድ ከነሱ ጋር ስለ እኔ ምንም ነገር እንዳታወራ የኔና የነሱ ነገር አበቃ ትላለች አዳይ። ዴቭን የመሰለ ሰው ለፍቅር አሳልፈሽ ትሰጫለሽ? ጠበቃ አድርገሽ መያዝ ነበረብሽ። የኔ ያልሆነ ሰው ምን ያደርግልኛል? ምን ይጠቅመኛል? ዳይመንድ ትለዋለች አዳይ ማለት ነው። በጣም እኮ የሚወድሽ የነበረው ቆይ ግን እንዴት እንደዚህ ያደረገ? ይሄማ የፍቅር እጅ አለበት። ምንም ይሁን ምንም እውነታው ይሄ ነው። በቃ አብሮ ናቸው። ከዚህ በኋላ በእኔ ሰበብ ከእነሱ ጋር መጣላት የለባችሁም። እሱም እሺ አዳይላ ዳይመንድ ሮማን አውርተሃት ነበረ? አዎ አውርቻት ነበረ። እና ምን አዲስ ነገር አለ? ምንም አዲስ ነገር የለም። እስካሁን ከዛ ሰውዬው ቤት እኮ አልወጣችም። ታዲያ ምን ተሻለን? ትንሽ ሸቀል ሸቀል አድርጌ እኔ ራሴ ሄጄ አመጣለሁ ይላል ዳይመንድ ማለት ነው። እሱ የጫነ እያወቀበት ምንም ሊያረዳት አልቻለም። እሱማ እንዴት አድርገው እናንተ እኮ ይገሉበታል። አዎ መጠንቀቅ ያስፈልገዋል። እሷ በጣም ፈርታለች ይላሉ ዳይመንድና አደይን ስለ ሀገራቸውን ስለ ሮማንን የተያዘችበትን መንገድ ያወራሉ። አደይም እኔም ስለ ሮማን ነገር አግዝሃለሁኝ አንድ ነገር ካለ ከዛ ያው እዚህ ይሻላል እንጂ እንዳንቺም ሰራተኛ መሆኗን እኮ አይቀርም። ያው ምን ቢሆን እዚህ ይሻላል። እዚህና እዛ በጣም ልዩነት አለው። የሰው ፊትን ቢገርፋትም ሰርታ በነፃነት መኖሩ የነፃነት አየር መተንፈሱ ጥሩ ነው ታስራ ከምትቀመጥ ትላለች አደይ። ከዛም በኋላ ኪንጎን እኔም በቃ ቀላቅሉኛ ሲል ጊዜ አይ እኔ ልሄድ ነው ራሳችሁ ጠብቁ ቻው ብላ አደይም ትሰናበታቸውና የኔ አሳቢ ሲላት እንግዲህ ኧረ አንተ ልጅ በቃ ተው ከእንቅልፍህ ንቃ፣ አሁን አስብልሃለሁ የሚላት ቃል ወጥቷታል እንዴ? ኧረ እባክህ ተው ተው ይለዋል ማለት ነው። ከዛ በኋላ እዚህ ጋር ፍቅርና ዴቭን ተያይዘዋል። ዴቭ እባክሽን፣ ዴቭን እባክሽ ፍቅር ከክላሴን ውጪ እያለ ይለምናታል። እሺ አሁን እሺ በለኝ ቤዛ ከዚህ ቤት አስወጣት። ለምንድነው ማስወጣት ፍቅር ይላል። ቤዛ እኮ ምን አጠፋች? ቤዛ እኮ ያጠፋችው ነገር የለም ይላል ዴቭ። ከዚህ ቤት መውጣት የለባትም። ያው ዴቭ ያቀደውን ሌላ ነገር ነው ያሰበው። አሁንም ቢሆን ዴቭን አደይን ይወዳታል። ግን በምንድን ነው በእልህ ተነሳስቶ ነው እንጂ የፍቅር ስሜት ኑሮት አይደለም። ከፍቅር ጋር አብሮ ለመሆን የፈለገው ግን ለበቀል ብሎ ነው። ግን ለበቀል ብሎ ገብቶ እራሱ የሆነ ያልሆነ መጥፎ ቦታ ገብቶ ይገኛል ማለት ነው። እንግዲህ የዛሬ በጣም የሚያስጠላ በጣም የሚያሳዝን ነገር ነው። ቤዛ ቢላዋ ይዛ መታ ለፍቅር ልትወጋት ይዛ መታለች። የዛሬ የነበረን ቆይታ